Name is Vinay Kumar. I am an artist. I am a painter.
ስሜ ቪኒ ኩማር ይባላል። አርቲስት ነኝ፣ ሰዓሊ ነኝ። አንድ ጥያቄ መጠየቅ እፈልጋለሁ።
I want to was ask one question that in your website you gave two reasons why Muhammad could not
በ website ላይ ሙሐመድ ቁርአንን ከመጽሐፍ ቅዱስ ወይም ቀደም ብለው ከነበሩ ምንጮች ላይ ሊቀዳ ስለማይችልበት ሁለት ምክንያቶችን አስቀምጠሃል።
sources. So you gave answer that you claim that there were no Arabic translations of the Bible during the time of Muhammad.
የሰጠሃቸው መልሶችም አንዱ በነቢዩ ሙሐመድ ዘመን የመጽሐፍ ቅዱስ አረበኛ ትርጉም አልነበረም የሚል ነው። ነገር ግን በሰሂ አልቡሃሪ ቅጽ ቁጥር 6 መጽሐፍ ቁጥር 60 አንቀጽ ቁጥር 478 ላይ
Volume number 6 and book number 60, number 478, it says that the gospel
ወንጌል ወደ አረበኛ መተርጎሙን ይናገራል ወረቃ በሚባል ሰው። እና ሁለተኛው ነገር ደግሞ ሙሐመድ ያልተማረ ሰው ስለነበረ እንደ መጽሐፍ ቅዱስ ያሉ መጽሐፎችን ጨምሮ ማንበብ አይችልም የሚል ምክንያት ሰጥተሃል። ነገር ግን እኔ በዚህ መልስህ ደስተኛ አይደለሁም። ምክንያቱም ቀደም ብለው ከነበሩት ቅዱስ መጽሐፍቶች ለመዋስ የሙሐመድ የተማረ መሆን አያስፈልግም። ለመዋስ የሙሐመድ ታሪኮችን በቃል ሲነገሩ ማዳመጥ ብቻውን በቂው ነው። እነዚህን ታሪኮች ካዳመጠ በኋላ ሙሐመድ ይከልሳቸዋል። ከዛም ሃይማኖታዊ ቅድመ ግምቶቹን ከፈጣሪ የወረደ ራእይ እንደሆነ አድርጎ በመጻፍ ሌሎችን ለማለፍ ሞክሯል።
A very good question. He goes to the website, so I'm happy about that. Inshallah, he'll come to the truth. And I believe you're a Christian. Your name is Vinay Kumar. You're a Christian, I believe.
ወንድሜ በጣም ጥሩ ጥያቄ ጠይቋል። ወደ website ኤም ሄዷል። በዚህም በጣም ደስተኛ ነኝ። ኢንሻላህ ወደ እውነቱ ይመለሳል። ክርስቲያን መሰልከኝ። ስምህ ቪኒ ኩማር ነው። ክርስቲያን መሰልከኝ። ወንድሜ በ website ህ ላይ ሁለት ምክንያቶችን ሰጥተሃል ብሏል። ሁለት ብቻ ሳይሆን ብዙ ነው የሰጠሁት። አንተ ሁለቱን ብቻ ነው ነቅሰህ ያወጣኸው። ደህና፣ እመጣልሃለሁ፣ እመጣልሃለሁ። ከናውዱ ማንበብ አለብህ። እነዚህ ሁለት ምክንያቶች ብቻ ሳይሆኑ ካቀረብኳቸው በርካታ ምክንያቶች ውስጥ እነዚህ ሁለቱ ብቻ ናቸው።
And one of the reasons I gave that Prophet Muhammad sallallahu alaihi wasallam an Ummi, as Allah says in the Quran in Surah Ankabut,
ከሰጠኋቸው ምክንያቶች ውስጥ አንዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡሚ ነበረ የሚል ነው። አላህ በሱራ አንከቡት በምዕራፍ 29 በአንቀጽ 48 ላይ እንዳለው፣ ከእርሱ በፊትም መጽሐፍን የምታነብ በቀኝህም የምትጽፈው አልነበርክም፣ ያን ጊዜ አጥፊዎቹ በእርግጥ በተጠራጠሩ ነበረ ይላል። በተማረና በመሃይም መሃል ላልተማረ ሰው ይህ የበለጠ ከባድ እንደሚሆንበት መስማማት አለብህ። ትስማማለህ ወይስ አትስማማም? ለማን ነው የበለጠው ከባድ?
More difficult if a person who's literate
ለተማረ ሰው ኮፒ ለማድረግ ወይም ከሌሎች ኮርጆ ለመጻፍ የበለጠ ቀላል ነው፣ መስማትም ማንበብም ስለሚችል። ያልተማረው ግን መስማት ብቻ ነው የሚችለው። ቢያንስ ለክርክሩ ሲባል ላልተማረው ሰው የበለጠ ከባድ መሆኑን ከኔ ጋር መስማማት አለብህ። ትስማማለህ? እሺ፣ አዎ፣ ማሻአላህ። እነዚህ ከጠቀስኳቸው በርካታ ነጥቦች መሃል ናቸው እንጂ የጠቀስኩት አንድ ነጥብ አይደሉም። ከጠቀስኳቸው በርካታ ነጥቦች ውስጥ ይህ አንዱ ነው። ሌሎቹ ይከተላሉ። ነጥብ 2፣ በአረበኛ የተተረጎመ የመጽሐፍ ቅዱስ ቅጽ በጊዜው አልነበረም ብለሃል የሚል ነው።
You quoted Sahih Bukhari, volume number 6, that Warqa, yes, he had knowledge about the gospel.
አሁንም ድረስ በዚህ አቋሜ እንደጸናሁ ነው። ሰሂህ ቡኻሪን ጠቅሰሃል፣ ቅጽ 6ን ወረቃ ተርጉሞታል በሚል። አዎን፣ ወረቃ የወንጌል ዕውቀት አለው። ነገር ግን መጽሐፍ ቅዱስን ተርጉሞታል የሚል አንድም ቦታ የለም። ወንድሜ፣ እወራረድሃለሁ።
Brother, I challenge you. I challenge you. According to Christian sources, the first time the Bible was written was in the 10th century.
በክርስቲያን ምንጮች መሰረት ለመጀመሪያ ጊዜ መጽሐፍ ቅዱስ የተጻፈው በ10ኛው መቶ ክፍለ ዘመን ነው። ይህ ማለት የክርስቲያን ሊቃውንቶች የቤት ስራቸውን አያውቁም ማለት ነው። የመጀመሪያው የአረበኛ የመጽሐፍ ቅዱስ ትርጉም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጡ ከበርካታ መቶ ዓመታቶች በኋላ የመጣ ነው። አዎ፣ ወረቃ ከበኒ እስራኤሎች ዘር የመጣ ነው። የመጽሐፍ ቅዱስ ዕውቀት ነበረው፣ አረበኛም ያውቃል። ተርጉሞታል ብሎ ማለት ግን የተወሰኑ ማስታወሻዎችን ጽፎ ሊሆን ይችላል።
ሙሉ መጽሐፍ ቅዱሱን መተርጎም ግን የሚቻል አይደለም። በሰሂ ቡኻሪ የትኛውም ቦታ ላይ ወረቃ ሙሉ መጽሐፍ ቅዱሱን ተርጉሞታል የሚል ቃል የለም። እፎካከርሃለሁ። ወረቃ ስለ ሕግና ስለ ወንጌል እውቀት ሊኖረው ይችላል። የተወሰኑ ማስታወሻዎችንም ሊጽፍ ይችላል ይል ይሆናል እንጂ የሳልማን ሩሽዲን መጽሐፍ ታውቀዋለህ? የሰልማን ሩሽዲን መጽሐፍ የቁርአን አንቀጾችን ይዟል፣ ግን ቁርአን ብዬ ልጠራው አልችልም። ሰልማን ሩሽዲ ቁርአንን ተቃውሞ መጽሐፍ ጽፏል። በዛ መጽሐፍ ላይ የተወሰኑ የቁርአን አንቀጾች አሉ። ያ ግን ቁርአን አያስብለውም። እንደኔ ያሉ ሌሎች ሰዎችም አሉ። መጽሐፍ ጽፌያለሁ። እኔ በመጽሐፌ ላይ የተወሰኑ የቁርአን አንቀጾችን አካትቻለሁ። ቁርአንና ዘመናዊ ሳይንስ፣ የኢስላምና የሂንዱ ተመሳሳይነት ወዘተ የሚሉ። ነገር ግን ይህ መጽሐፍ ቁርአን አይደለም። ዶክተር ዛኪር ናይክ ቁርአንን ተርጉሟል ማለት አትችልም። Website ላይ ሄደህ ቁርአንና ዘመናዊ ሳይንስ የሚል መጽሐፍ ዶክተር ዛኪር ናይክ ጽፏል የሚል ጽሑፍ ስላየህ ብቻ እና እኔም 150 ገደማ የቁርአን አንቀጾችን ስለጠቀስኩ ዶክተር ዛኪር ቁርአንን ተርጉሞታል ማለት አትችልም። ጥቂት ብቻ ነው የጠቀስኩት።
You said Prophet Muhammad, peace be upon him, wrote down and corrected. Okay, that's a very good point.
በተጨማሪ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጽፎ አስተካክሎታል ብለሃል። እሺ፣ ይሄ በጣም ጥሩ ነጥብ ነው። መጽሐፍ ቅዱስና ቁርአን ከሳይንስ ብርሃን አንጻር የሚል ንግግር ሰጥቻለሁ። በዛም ንግግሬ ላይ በመጽሐፍ ቅዱስ ውስጥ የሚገኙ በርካታ ሳይንሳዊ ስህተቶች መኖራቸውን አረጋግጫለሁ። ለምሳሌ በዘፍጥረት መጽሐፍ በምዕራፍ 1 ላይ ዓለም 24 ቀን ባላቸው 6 ቀናቶች ውስጥ ተፈጠረ ይላል። የጨረቃ ብርሃን የራሷ ብርሃን ነው ይላል። ዘፍጥረት ምዕራፍ 1 አንቀጽ ከ16 እስከ 19 ላይ ፀሐይ ከመሬት በኋላ ተፈጠረች ይላል።
It says the light of the moon is its own light. Genesis chapter number 1, verse number 16 to 19. It says that the sun was created after the earth. Earth was created on third day, sun on the fourth day.
መሬት በሶስተኛው ቀን ተፈጠረች፣ ፀሐይ በአራተኛው ቀን እንደተፈጠረች ያወራል። መቀጠል እችላለሁ። ስለዚህ እያልከኝ ያለኸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ወስዶ የጨረቃ ብርሃን የራሷ ብርሃን ሳይሆን የተንጸባረቀ ብርሃን ነው ብሎ ቀየረው ነው። ቁርአን በሱራ ፉርቃን በምዕራፍ 25 በአንቀጽ 61 ላይ የጨረቃ ብርሃን የተንጸባረቀ ብርሃን ነው ይላል። ቁርአን ዓለም በ6 አያም ውስጥ የተፈጠረ ነው ይላል። በ6 ረጅም ዘመናት ነው የሚለው። እያልከኝ ያለኸው ነቢዩ ሙሐመድ እነዚህን ሁሉ ነገሮች ወስዶ አረማቸው ነው የምትለው። ሳይንቲስት ነው ብለህ ታስባለህ? አይደለም፣ ከአምላክ የወረደ ራእይ ነው። ሙሉ ንግግሬን አዳምጥ። ከንግግሬ የተወሰነውን ክፍል ወስደህ እኔ እንዳልኩት አድርገህ ማቅረብህ ትክክል አይደለም። ሙሉ ንግግሬን አዳምጥ። እንደዚሁም ብያለሁ። ለክርክር ያህል ብዬ ከመጽሐፍ ቅዱስ ኮርጇል፣ ከዛም አስተካክሎ ጽፎታል፣ አርሞታል ብዬ ብስማማ ከ1400 ዓመታት በፊት ይኖር የነበረ ሰው ሁሉንም ሳይንሳዊ ስህተቶች አርሞና አስተካክሎ መጻፍ ይችላል? አይችልም። የሚቻል አይደለም። ይህ የሚያረጋግጠው የእርሱ ስራ ሳይሆን የፈጣሪ የኃያሉ ጌታ ስራ መሆኑን ነው።
Muhammad and Moses, peace be upon them, besides being prophets of God, they were even worldly kings. That means they could give the punishment of life and death to the person who deserved it.
በተጨማሪ ከተነተነው ሙሐመድና ሙሴ በሁለቱም ላይ የአላህ ሰላም ይሁንና የአምላክ ነቢያቶች ከመሆናቸውም ባሻገር ዓለማዊ ንጉሶችም ነበሩ። ማለትም ለሚገባው ሰው የሞትና የህይወት ቅጣትን መስጠት የሚችሉ ሰው ነበሩ። ለሚገባው ሰው የሞት ቅጣት መስጠት ይችሉ ነበረ። ይህ በእንዲህ እንዳለ ነቢዩ ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና ይህን ማድረግ አይችሉም ነበረ። ይህም በዮሐንስ ወንጌል በምዕራፍ 18 በአንቀጽ 36 ላይ እንዲህ ሲል ተገልጿል። ኢየሱስም እንዲህ ይላል፣ መንግስቴ ከዚህ ዓለም አይደለችም። በተጨማሪም ከተነተንከው ሙሴና ነቢዩ መሐመድ የአላህ ሰላም በእነርሱ ላይ ይሁንና ሁለቱንም ህዝባቸው የፈጣሪ ነቢያቶች አድርጎ ተቀብሏቸዋል እንደ ጥቅል። ነገር ግን በተቃራኒው ደግሞ ነቢዩ ኢየሱስ ክርስቶስን ህዝባቸው በጠቅላላው ነቢይ ብሎ አልተቀበላቸውም። ይህም በዮሐንስ ወንጌል በምዕራፍ 1 በአንቀጽ 11 ላይ የገዛ ወገኖቹም አልተቀበሉትም ይላል። ስለዚህ ይህንን ስንተነትን ሙሴና ነቢዩ መሐመድ የአላህ ሰላም በእነርሱ ላይ ይሁንና ይመሳሰላሉ። ሙሴና ኢየሱስ ግን አይመሳሰሉም።
ስለዚህ ይህ ትንቢት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጭ ወደ ሌላ ወደ ማንም የሚጠቁም አይደለም። ትንቢቱ በተጨማሪ
I shall raise them a prophet from among thy brethren. And we know that the
ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ። እንደምናውቀው አረቦች የአይሁዳውያኖች የአጎት ልጅ ናቸው። ሙሴ አይሁድ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ አረብ ነበሩ። በሁለቱም የአላህ ሰላም ይሁን። ስለዚህ አረብና አይሁዶች የአጎት ልጅ ናቸው። በተጨማሪም ትንቢቱ
Furthermore, the prophecy says, "I shall raise them a prophet from among thy brethren, like unto thee, and I shall put my words into his mouth, and he shall say all that I
ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝሁትንም ቃል ሁሉ ይነግራቸዋል ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወህይ ከአላህ ይቀበሉ እንደነበርና የተገለጠላቸውንም ቃል በቃል ደግመው ይናገሩ እንደነበረ እናውቃለን። ልክ ቃላቶቹ በአፋቸው ላይ እንደተደረገ ሁሉ ኃያሉ ጌታ እንዲል ያዘዘውንም ነገር ሁሉ ይላል። ስለዚህ ትንቢት ከመጨረሻውና ከመደምደሚያው ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጭ ማንንም አይጠቁምም። ቀጣዩ አንቀጽ በተጨማሪም በኦሪት ዘዳግም በምዕራፍ 18 በአንቀጽ 19 ላይ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። ይህ ማለት ይህ ይመጣል ተብሎ የተተነበየውን መልእክተኛ ማለትም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የማይሰሙትን ኃያሉ ጌታ ይበቀልለታል ማለት ነው።
It's further mentioned in the book of Isaiah, chapter number 29, verse number 12. It says that the book shall be given to him who is not learned. The book shall be given to a prophet who is not learned.
በተጨማሪም በትንቢተ ኢሳይያስ በምዕራፍ 29 በአንቀጽ 12 ላይ እንዲህ ይላል፣ ደግሞም መጽሐፉን ማንበብን ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። የመጀመሪያው ወህይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲወርድላቸውና ሊቀ መላእኩ ገብርኤል ኢቅራ አንብብ ሲላቸው ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ማነ ቢቃሪ ወይም ማንበብ አላውቅም በማለት መልስ ሰጥተውታል። ይህ በትንቢተ ኢሳይያስ በምዕራፍ 29 በአንቀጽ 12 ላይ የተገለጸው የቃል በቃል ትንቢትን የሚያሟላ ነው። ማንበብን ለማያውቅ ሰው መጽሐፍ አንብብ ተብሎ ሲሰጠው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊደል ያልቆጠሩ መሆናቸውን እናውቃለን። ኡሚ ነበሩ። አንብብ በተባሉ ጊዜ ማንበብ አላውቅም በማለት መልስ መስጠታቸውንም እናውቃለን። ማነ ቢቃሪ በማለት ነው የመለሱት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በብሉይ ኪዳን ላይ በስምም ተጠቅሰዋል።
Kim vikulli Muhammadim Zaidudi Zairai Baina Jerusalem, which means
በመኃልየ በመኃልየ ዘሰለሞን በምዕራፍ 5 በአንቀጽ 16 ላይ በዕብራይስጥ ቋንቋ ሂኩ ማመተኪም ወኩሊ ሙሐመዲም ዘይዱዴ ዘይራዬ በይነ ጀሩሳሌም በማለት ትርጉሙም አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም ይህ ነው ይላል። መሐመዲም የሚለውን ቃል ፈጽሞ ያማረ በማለት ነው የተረጎሙት። ነገር ግን በሴም ቋንቋ ልክ እንደ አረበኛና ዕብራይስጥ ባሉ ቋንቋዎች ውስጥ ኢም የሚለውን ቃል ክብርን ለመግለጽ ይጨምራሉ። ልክ ኤሎ አምላክ እንደማለትና ኤሎሂም ይላሉ በክብር ለመጥቀስ ሲፈልጉ እና ሙሐመድ በሚለው ስምም ላይ ሙሐመዲም ብለው ጨምረውበታል ክብራቸውን ለመግለጽ። ስለዚህ በኦሪጂናሉ ጽሑፍ ላይ በስም ተጠቅሰዋል። ነገር ግን አሁን ስናነብ ፈጽሞ ያማረ በሚል ተተርጉሞ እናገኘዋለን። አሁን ደግሞ የነቢዩ ሙሐመድን ትንቢት በአዲስ ኪዳን ላይ እንመልከት። ክርስቲያኖችን እስከተመለከተ በብሉይ ኪዳን ላይ የተገለጸውን ሁሉ አምነው መቀበል አለባቸው። የመጽሐፍ ቅዱስ አንድ አካል ስለሆነ አላህ በቁርአን ላይ በሱራ አዕራፍ በምዕራፍ 7 በአንቀጽ 157 ላይ የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ናቸው ይላል። በተጨማሪም በሱራ ሶፍ በምዕራፍ 61 በአንቀጽ 6 ላይ የመርየም ልጅ ኢሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላክሁ የአላህ መልእክተኛ ነኝ ይላል።